ሰሞኑ YouTube አዲስ የሆነ ህግ implement ሊያደርግ ነው። July 15 2025 የ monetization policy ህግ implement ያደርጋል። ይሄ ጋር ተያይዞ ደግሞ ብዙ YouTuber ኦች እንግዲህ ጥያቄ ፈጥሮባቸዋል፣ እንዲሁም ደግሞ ፍራቻ ውስጥ ገብተዋል ማለት ነው። ይሄ ህግ ወይ ደግሞ ይሄ monetization policy ከ demonetized አልፎ ban እስከሚደረጉ ላይ የሚያደርስ ከባድ የሆነ ህግ ነው ማለት ነው። ምን አይነት YouTube ቻናሎችን demonetized ያደርጋል ወይ ደግሞ ban ያደርጋል የሚለው በዛሬ ቪዲዮ እናያለን። እንዲሁ ደግሞ ለወደፊት ምን አይነት ቪዲዮ መስራት እንዳለብን፣ ምን አይነት ጥንቃቄ ማድረግ እንዳለብንም መጨረሻ ላይ ያለው ነገሮችን recommend አደርጋችኋለሁ ማለት ነው። ይህን ቪዲዮ ትንሽ ቆይቼ ነው እየሰራሁላችሁ ያለው ነው። ነገር ግን information ኑ እንደሰማው ቴሌግራም ቻናሌ ላይ information ኑን upload አድርጌያችሁ ነበረና እዛ ላይ information ኑን ያያችሁ ይሆናል። እንግዲህ ቤተሰብ፣ YouTube በየጊዜው የራሱን ህግ update ያደርጋል ወይ ደግሞ የራሱን policy update ያደርጋል በተለያየ መንገድ ማለት ነው። አሁን July 15 2025 implement ይደረጋል ተብሎ የ monetization policy የሚጠበቀው ግን ትንሽ አስፈሪ ነው። ለብዙ YouTuber ኦችም በጣም ፍራቻ ፈጥሯል ማለት ነው። ምን አይነት ፖሊሲ ነው ወይ ደግሞ ምን አይነት ህግ ነው፣ ምን አይነት YouTube ቻናሎች ናቸው የሚከለከሉ የሚል እናያለን ማለት ነው። እዚህ ጋር እንደምታዩት እንግዲህ YouTube will implement new monetization policy from July 15 2025 ይላል። Aimed at ይላል limiting the earning of channels ይላል። እንግዲህ demonetized የሚደረጉ ቻናሎች ማለት ነው። Limiting the earning of channels ማለት ገንዘብ make ማድረግ የማይቻሉ ቻናሎች ማለት ነው። ምን አይነት ቻናሎች ነው? አንደኛ publish mass produced ይላል። ይሄ mass produced የሚባለው ከተለያየ source ሰብስበን ወይ ደግሞ collect አድርገን upload የምናደርጋቸው ቪዲዮዎች እንግዲህ mass produced ይባላሉ ማለት ነው። እንደዚህ አይነት ቪዲዮዎች የሚሰሩ ሰዎች እንግዲህ demonetized ልትደረጉ ትችላላችሁ። እንዲሁ ደግሞ አልፎ ደግሞ ban ልትደረጉ ሁላ ትችላላችሁ ማለት ነው። ሌላ ነገር ደግሞ ሁለተኛ ላይ ያስቀመጡት repetitive video ይባላል። ይሄ ደግሞ ምን አይነት ቪዲዮ ነው ካላችሁ፣ ብዙ ጊዜ ብዙ YouTuber ኦች የሚያደርጉት ነገር አንድ ቪዲዮ upload ካደረጉ በኋላ ያ ቪዲዮ ብዙ እይታ ወይ ደግሞ viral ካልወጣ ያን ቪዲዮ ብዙ edit ሳያደርጉ እንደገና upload ያደርጋሉ ማለት ነው። እንዲሁ ደግሞ አንድ ቪዲዮ upload ካደረጉ በኋላ ያን ቪዲዮ ደግሞ ወስዶ ሌላ YouTube ቻናላቸው ላይ ምንም edit ሳያደርጉ upload ያደርጋሉ ማለት ነው። So ይሄ ነገር repetitive video ይባላል ማለት ነው። እንደዚህ አይነት ቪዲዮዎች የምትሰሩ ሰዎች እንግዲህ ban የመደረግ ወይ ደግሞ demonetized የመደረግ እድሉ በጣም ሰፊ እንደሆነ ነው ማለት ነው። ሶስተኛ ላይ ደግሞ ያስቀመጡት low effort videos፣ ይህ እንግዲህ ብዙ participate የማናደርጋቸው ቪዲዮዎች ማለት ነው። የኛ participation በጣም ትንሽ የሆነ ቪዲዮዎች ከሆኑ low effort videos ይባላሉ። እንደዚህ አይነት ቪዲዮዎች እንግዲህ demonetized ሊደረጉ ይችላሉ ማለት ነው። ምን አይነት ነው ካላችሁ ደግሞ ምናልባት እዚህ ላይ AI ቪዲዮዎች include ሊደረጉ ይችላሉ ማለት ነው። እንደምታውቁት እንግዲህ YouTube automation ከመጣ ወዲህ በ AI የሚሰሩ ቪዲዮዎች በጣም አሪፍ የሆነ ገንዘብ make እያደረጉ ይገኛሉ። እንዲሁ ደግሞ በጣም viral ይወጣሉ። ይሄ ነገር ደግሞ ምክንያቱ ምንድን ነው? እንደ major የሚጠቀሙት ቋንቋ እንግሊዝኛ ቋንቋ ነው። So ያ ነገር ደግሞ geographically ሁሉም ሀገሮች ላይ እንዲታይ ያደርጋል እና አሪፍ የሆነ ገንዘብ make ማድረግ ይቻላል ማለት ነው። So በ AI የሚሰሩ ቪዲዮዎች እንግዲህ low effort videos ውስጥ include ሊደረጉ ይችላሉ ያልኩበት ምክንያት መጀመሪያ እንግዲህ በ ChatGPT ተጠቅመን idea ውን ወይ ደግሞ script ኡን generate ስናደርግ ያን በ AI ወይ ደግሞ በ ChatGPT የተጠቀምነውን idea ወይ ደግሞ script ምንም edit ሳናደርገው፣ ምንም ሳንጨምሮ፣ ምንም ሳንቀንሶ ለ Leonardo AI ም ሆነ ለሌላ AI ዎች ወደ image የምንቀይር ከሆነ፣ ያን image ደግሞ ወደ ቪዲዮ በሌላ AI ተጠቅመን የምንቀይር ከሆነ፣ የኛ participation እዛ ውስጥ በጣም ትንሽ ከሆነ ይሄ እንግዲህ low effort videos ሊባል ይችላል ማለት ነው። እንደዚህ አይነት ቪዲዮዎች ደግሞ ከ demonetized አልፎም ban ሊደረጉ ይችላሉ ማለት ነው። So እንደዚህ አይነት ችግሮች ሊያጋጥሙ ስለሚችሉ እንደዚህ አይነት ቪዲዮዎች ላይ የምትሰሩ ሰዎች ምን አይነት ጥንቃቄ ማድረግ አለባቸው የሚል ደግሞ እነግራችኋለሁ ማለት ነው። እንግዲህ እኔ ሁሌም recommend የሚያደርጋችሁ የራሳችሁ ወይ ደግሞ original የሆነ content ብትሰሩ recommend አደርጋችኋለሁ። ይሄ ማለት እንግዲህ የራሳችሁን ሀሳብ ይዛችሁ የራሳችሁ screen record እያደረጋችሁ በዛ መልክ ብትሰሩበት more recommend አደርጋችኋል ከሁሉም በላይ ማለት ነው።
ነገር ግን በተለያየ መንገድ እንስራ የምትሉ ሰዎች ካላችሁ፣ mass produced ወይ ደግሞ mass የሆኑ ቪዲዮዎች ላይ የምትሰሩ ሰዎች ከሆናችሁ በደንብ edit ማድረግ አለባችሁ። በደንብ የእናንተ በ editing በደንብ participate ልታደርጉበት ይገባል ማለት ነው። እንዲሁ ደግሞ የምትጠቀሙ sound effect ኦች ወይ ደግሞ sound ኦች እነሱንም በጣም ጥንቃቄ ልታደርጉ ይገባል። በ editing እንግዲህ በደንብ ጥንቃቄ ካላደረጋችሁ፣ mass ቪዲዮ ላይ ወይ ደግሞ mass produced ቪዲዮ ላይ የምትሰሩ ጥንቃቄ ካላደረጋችሁ ban ሊደረግ ይችላል ብያችኋለሁ ማለት ነው። እንደዚህ አይነት ጥንቃቄ አድርጉ። ቢያንስ በ editing እንዲሁ ደግሞ የምትጠቀሙት ቪዲዮዎች በጣም ትንሽ መሆን አለበት ማለት ነው። ሌላ ነገር ደግሞ repetitive ቪዲዮ ላይ የምትሰሩ ሰዎች ደግሞ ምን አይነት ጥንቃቄ ነው ማድረግ ያለባችሁ? ምናልባት አንድ ጊዜ ቪዲዮን upload ካደረጋችሁ በኋላ ያ ቪዲዮ viral ካልወጣላችሁ እንደገና ያን ቪዲዮን upload ስታደርጉ እንደገና re-edit ማድረግ አለባችሁ። በደንብ edit ማድረግ አለባችሁ። እንዲሁ ደግሞ ምንድን ነው በጀርባ sound effect ኦች የምትጠቀሙ ከሆነ ያን sound effect ን መቀየር ትችላላችሁ ማለት ነው። በ editing ልታስተካክሉት የምትችሉት ነገር ነው ማለት ነው። በደንብ edit ካደረጋችሁ በኋላ re-upload ማድረግ ትችላላችሁ ማለት ነው። ሌላ ነገር ደግሞ በ AI የምትሰሩ ሰዎች መጀመሪያ እንደ ሀሳብ እኔ recommend የማደርጋችሁ የራሳችሁ script ጽፋችሁ ለ ChatGPT restructure እንዲያደርግላችሁ፣ ያን idea ችሁን restructure እንዲያደርግላችሁ ማድረግ ትችላላችሁ። ያን የራሳችሁን ሀሳብ ወይ ደግሞ የራሳችሁ script ስትሰጡ restructure አድርጎ ይሰጣችኋል። ያን ደግሞ ወደ image፣ image ኡን ደግሞ ወደ ቪዲዮ convert እንዲያደርግላችሁ ማድረግ ትችላላችሁ ማለት ነው። ቢያንስ ከዛ በኋላ ደግሞ በ editing ደግሞ የራሳችሁን ድርሻ participate ማድረግ አለባችሁ ማለት ነው። So በዛ መልክ እንግዲህ AI ላይ የምትሰሩ ሰዎችም ከ demonetized ወይ ደግሞ ከ ban ልትተርፉ ትችላላችሁ ማለት ነው። እንግዲህ በ AI የምትሰሩ ሰዎችም demonetize አትደረጉም ይህን ጥንቃቄ ካደረጋችሁ ማለት ነው። July 15 እንግዲህ 2025 implement ሲደረግ ደግሞ የምናይ ይሆናል። እኔም ተከታትዬ ደግሞ update አደርጋችኋለሁ። እስከዛ ድረስ subscribe፣ like፣ share ማድረግ እንዳትረሱ። Thank you። መልካም ጊዜ።